ተመልካቾቻችን ኢትዮጵያውያን ኤርትራውያን፣ ዛሬ አንድ ለየት ያለ መረጃ ላካፍላችሁ ወደድኩኝ። ወደ ደቡብ አፍሪካ ነው የተገኘው ይሄ መረጃ። በደቡብ አፍሪካ አወዛጋቢው ድንግልና የመፈተሻ ባህል እንደገና ተጠናክሮ እየመጣ እንደሆነ ነው መረጃዎች እየወጡ ያሉት። በየዓመቱ በደቡብ አፍሪካ በሺዎች የሚቆጠሩ ወጣቶች፣ በተለይ ወጣት ሴቶች ለድንግልና ምርመራ ይመጣሉ። ምንም እንኳ ድርጊቱ የወጣት ሴቶችንና ልጃገረዶችን ክብር የሚነካ፣ የሚጻረር ነው ተብሎ በብዙዎች ቢታመንም፣ መድሎ አላቸው ተብሎ ቢወሰድም የባህላቸው አስፈላጊ አካል እንደሆነ በጣም ይናገራሉ። ድንግልና መፈተሽ እንደ ዙላ የባህል ማንነት አካል ሆኖ ይታያል። እንዲሁም ከራሳቸው ክብር፣ ከራሳቸው ልክነትና ኩራት ጋር በጥብቅ የተቆራኘ ነው። መረጃውን ይዞ የወጣው የDW ነው። በቅርቡ እንግዲህ በደቡብ አፍሪካ በጣም አከራካሪ የሆነ የድንግልና መፈተሻ ብቻ አይደለም፣ ይፈተሽና መረጃው እንደሚያሳየን ከሆነ ሽልማት ይሰጣል፣ ሰርቲፊኬትም ይሰጣል ነው። በዚህ ዙሪያ የሁለት ሴቶች ምስክርነትም ቀርበዋል። በተለይ ማኖሎጋ የተባለችዋ የ27 ዓመቷ እንዲሁም አማንዳ የተባለችው የ26 ዓመቷ፣ እቺ የ TV producer ነች። የተለያየ አይነት ፍተሻ ይደረጋል ነው። ፍተሻውን ብዙዎች በጣም የሚቃወሙት ነው። በተለይ የሰብአዊ መብትን የሚነካ፣ ክብርንና ዝናን የሚነካ ነው፣ እንዲሁም ማግለልንም የሚያመጣ ነው የሚል አለ። በዚህም የተገለሉ፣ ከማህበረሰቡ ውጭ ያሉ ሴቶችም ምስክርነት የሰጡበት ሁኔታ ነው ያለው። በተጻራሪው ደግሞ ይሄ ቋሚ ክብርን የሚሰጥ ባህላችን ነው፣ ከበሽታ የምንከላከልበት እንዲሁም ደግሞ ለሌሎች ምሳሌ የምንሆንበት ነው በማለት በሺዎች የሚቆጠሩ ደግሞ ይሄንን ባህል በጥብቅ ይፈልጉታል፣ ይደግፉታል። እርስዎ ምን ይላሉ የሚለውን ወደ መጨረሻው comment ላይ ማስቀመጥ ትችላላችሁ። በብዛት እኔ መረጃውን ካየሁ በኋላ የራሴን ትንሽ ገፋ አድርጌ መረጃዎችን ለማየት ሞክሬያለሁ። በዙላ ባህል በጣም የተወደደ እየመጣ ያለ ነው። እንዲሁም ሊጠፋ የሆነውን ባህል የምንመልስበት ነው። ሴቶች ክብራቸውን የሚጠብቁበት፣ ስብዕናቸውን የሚጠብቁበት ነው የሚሉ በብዛት ተበራክተው መጥተዋል። በሌላ መልኩ ደግሞ ይሄ ጎጂ ባህል ነው በማለት በተለይ የተባበሩት መንግስታት ሰብአዊ መብት ኮሚሽን ጨምሮ ከፍተኛ ትችት እየተቹ ነው ያሉት። ይህን ትችት ደግሞ በጣም የሚቃወሙት እዛው በአፍሪካ ውስጥ ያሉ ተቋማትም ግለሰቦችም እንዲሁም በደቡብ አፍሪካም ያሉት የህይወትን አቅጣጫ ለምን ከእናንተ እንኮርጃለን፣ ከምዕራባውያን ትክክለኛ የአኗኗር ዘዴ ልታስተምሩን የምትችሉበት ሞራል የለም፣ እኛ ነን የእኛን አኗኗር የምንወስነው በማለት በከፍተኛ ሁኔታ ይቃወሙታል። ይህንን ትችት። በተገላብጦሽ የድንግልና መፈተሻ ባህል ጥብቅ ሆኖ እንዲቀጥል እንዲሁም አድጎ እንዲታይ ይፈልጋሉ። የሕክምና ባለሙያዎችም የመንግስት ተቋማትም እንዲሁም የሃይማኖት ተቋማትም ጭምር በሁለት የተከፈለ አቋም ነው እየወሰዱ ያሉት። በብዛት ትችትን የሚያስተናግደው፣ በትችት የሚተቹ አካላት ሁለት ምክንያት ነው የሚያነሱት። ምናልባት ምርመራው የሚደረገው ባህላዊ ከመሆኑ አንጻር ለንጽህና ጉድለት የተዳረገ ነው። በጣቶች የሚደረግ ምርመራ ነው፣ የንጽህና ችግር አለበት፣ እንዲሁም ደግሞ humiliate ያደርጋል የሚሉ ናቸው። ሌላኛው ምናልባት ደግሞ በውሃ የሚደረግ ነው። ውሃ በማፍሰስ የሚታይ ምርመራ ነው። ይሄኛውም ከሳይንሳዊነቱ እጅግ የራቀ ነው የሚሉ አሉ። በተገላቢጦሽ ደግሞ ምርመራው ችግር ካለ ምርመራውን ማስተካከልና ይህንን ባህል ማስቀጠል አለብን የሚሉ ለሁለት ተከፈሉ ነው ያሉት። እርስዎ በየትኛው እንደሆነ አናውቅም። ብዙዎች ግን በዚህ ትችት እያስተናገደ ባለው ነገር ውስጥ ማለፍ እየፈለጉ በሺዎች የሚቆጠሩ በየዓመቱ ለዚህ ምርመራ ይመጣሉ። በሚገርም ሁኔታ ምርመራውን አድርገው ሲመለሱ በቤተሰብ ዘንድ ከፍተኛ ተቀባይነት የሚያገኙና የሚሸለሙ፣ ለማግባትም ብቁ ናቸው ተብሎ የክብር ሽልማት የሚሸለሙ እንዳሉ ሁሉ ይሄ ሳይሳካ ሲቀር ደግሞ ከቤት የመገለል፣ ከቤተሰብ ከማህበረሰብ የመገለል ከፍተኛ ስቃይ ውስጥ እየገቡ ያሉ አሉ። ይሄ ምናልባት ቃለመጠይቆችን ለማየት እንደሞከርኩ መገለል የሚደርስባቸው እና በጣም ከፍተኛ ጫና ውስጥ ያሉት አንዳንዶቹ በገዛ ፈቃዳቸው አይደሉም፣ ተገደው የሚደፈሩ፣ በቅርብም በሩቅም ሰዎች የሚደፈሩ አሉ። እነሱ ባልፈቀዱበት ሁኔታ፣ ባልወደዱበት ሁኔታ፣ በፍላጎታቸውና በውሳኔያቸው ባላደረጉበት ሁኔታ ነው እንግዲህ ለዚህ መገለል እየደረሱ ያሉትና ይሄ በእውነቱ እጅግ ከባድ ፈተና ነው የሚሆነው። ሌሎቹ ደግሞ ይህን የሚቃወሙት የሚያነሱት በተፈጥሮ ወይ በትንሹ ወይ ሙሉ በሙሉ በሚቻል ደረጃ በተፈጥሮ ያ ድንግል ተብሎ የሚታሰበው ነገር እንደሌለ በመግለጽ ይሄ በማይኖር ጊዜም በትክክል ልጃገረዶቹ ምንም አይነት ግንኙነት ሳያደርጉ ለዚህ መገለል ይዳረጋሉ። ይሄም ባላደረጉት ነገር ለዚህ ሊዳረጉ አይገባም የሚል ነው። ደቡብ አፍሪካ ግን ምን ትላለች በሕግ መሰረት የሚለውን ለማየት ሞክሬያለሁ። በተለይ በደቡብ አፍሪካ የህፃናት Act መሰረት በተለይ ከ16 ዓመት በታች የሆኑት ህፃናት ሴቶች ላይ ይህን ማድረግን ህግ ይከለክላል። የሚገርመው ከ16 ዓመት በኋላ ባሉት ላይ ግን ማድረግን ይፈቅዳል። ምንድነው የተለየ ነገር ያየሁት ነገር ግን ሴቶቹ ግን ፈቃደኛ መሆን አለባቸው ይላል። ከ16 ዓመት በታች በሆነ ላይ ለምርመራ ለማድረግ እንደገና የሚፈቀድበት ሁኔታም አለ በህጋቸው። በተለይ ከ16 ዓመት በታች ከሆኑ ፈቃደኛ ከሆኑ ግን ይቻላል ነው። ፈቃደኛ ከሆኑ ይቻላል። ህፃናቱ ፈቃደኛ ካልሆኑ አይቻልም ነው። ከ16 ዓመት በኋላ ግን ፈቃደኛ ባይሆኑም community ው ይፈቅዳል እንደማለት ነው የህጉ sense የሚሰጠው። ከ16 ዓመት በታች ለሆኑ ሴት ልጃገረዶች ሁለት ምክንያቶች ሲሟሉ ይቻላል ይላል ህጋቸው። የመጀመሪያው ልጃገረዷ ፈቃደኛ ስትሆን፣ ሁለተኛ ደግሞ በቂ የሆነ የምክር አገልግሎት ከተሰጣት በኋላ ነው። ግን ደግሞ እንደዛም ሆኖ ህጋቸው ላይ የድንግልነት ምርመራውን ውጤት ያለ ህፃኗ ወይ ያለ ልጃገረዷ ፈቃድ ግልጽ ማድረግን ህጉ አጥብቆ ይከለክላል። ሌላኛው ምርመራው ከተደረገ በኋላ ምልክት ማስቀመጥንም ይከለክላል። ከዚህ ህግ ተነስተን ምናልባት ምልክት ይደረጋል ማለት ሊሆን ይችላል ይላል። በህጋቸው መሰረት የተከለከለው ከ16 ዓመት በታች እና ፈቃዳቸውን ካልሰጡ ይከለከላል። ሌላኛው ምልክት ማድረግና ያለ ልጃገረዶቹ ፈቃድ ውጤትን ይፋ ማድረግ ይከለከላል። ምንም እንኳ ይሄ ህግ በቦታው ያለ ቢሆንም ግን ወደ ቤተሰቦቻቸው ሲመለሱ ስለሚጠየቁ ውጤቱ ደግሞ ወይ ሽልማትና ድግስን ስለሚያመጣ ባለሙያዎች ባይነገርም በቤተሰብ አካባቢ በሚደረገው ምርመራ አመሚን ተቀባይነት፣ ጭፈራ ባህል ይኑራት አይኑራትም ስለሚታወቅ ይሄ ብዙም ፋይዳ አላመጣም የሚሉ አሉ። እርሶ ምን ይላሉ? እርሶ ምን ይላሉ? ይሄንን ባህል እንዴት ያዩታል? መበረታታት ያለበት ባህል ነው ወይስ መወገድ ያለበት ባህል ነው ወይስ ማስተካከያ መደረግ ያለበት ባህል ነው? በ19ኛው ክፍለ ዘመን እንደተጀመረ የሚታወቅ፣ መሀል ላይ ደብዝዞ የነበረ፣ አሁን ደግሞ በከፍተኛ ሁኔታ revitalize እየሆነ ያለ ባህል ነው። በደቡብ አፍሪካ በተለይ ዙሉ ማህበረሰብ ላይ ነው ይሄኛው ጎልቶ እየመጣ ያለው። በሚገርም ሁኔታ ከሌሎችም አካባቢዎች ምሳሌ መሆን እንፈልጋለን የሚሉ ሴት ልጃገረዶች እየመጡ ያን ሰርቲፊኬት እየወሰዱ ያሉበት ሁኔታ ነው ያለው። ይሄ መረጃ በተወሰነ መልኩ አስገርሞኝም ስለነበረው ላካፍላችሁ የወደድኩት። በመረጃው ላይ የእናንተን ሀሳብ አስተያየት አስቀምጡ። ለዛሬው ልዩ መረጃ ያቀረብኩበት ፕሮግራም በዚህ ያበቃለሁ። መልካም ጊዜ።